ለእኛ ቅንጣት ያክል ቆሻሻ እጅ ያክል አንቆጥረውም። እኛ ከምን የሚነጭ ነው የሚለው እንደዚህ የሚልበት አስተያየት ኢትዮጵያ በሌላ ሀገር ተገዝታ የማታውቅ ሀገር፣ የኢትዮጵያ እድገትና ጥፋት በእኛ እጅ እንጂ በአሜሪካ እጅ እንዳልሆነ በኢትዮጵያውያን እጅ ነው። የእኛ መልማት የእኛ መጥፋት እኛ ነን።
ይሄ የግል ሀሳብ ነው ብዬ ነው ማምነው እንጂ የሀገሪቱ አቋም ነው ብዬ አላምንም። ምክንያቱም ስናስበው እንደዚህ አይነት የጦርነት አዋጅ ነው ያወጁ። ይሄ ደግሞ ትልቅ ስህተት ነው።
የግብጾችን ፍላጎት እነሱ ለማሳካት የተጠቀሙበት system ነው እና ሲጀመር አንደኛ ሉዓላዊነትን መጋፋት ነው። የአንድ ሀገር ሉዓላዊነትን መጋፋት ነው። እስካሁን ድረስ ስንመለከት ራሱ አሜሪካ ውስጥ በርካታ ተቃውሞች በሱ ነው የተነሱት እስካሁን ድረስ ያለው ማለት ነው።
ኢትዮጵያ ሕዝብ ምን ማድረግ እንዳለበት ጠንቅቆ የሚያውቅ ሕዝብ ነው። በንፋስ በነፈሰ ቁጥር ወደ ግራና ቀኝ የሚነፍስ መንግስትና ሕዝብ አይደለም። ጠንቅቆ መነሻውና መድረሻው ወዴት እየሄደ፣ ትናንት ምን ነበር፣ ዛሬ ምን አለ፣ ወዴት ነው የሄድኩ ያለው የሚለውን ነገር በደንብ ጠንቅቆ የሚያውቅ ህዝብ ስለሆነ የውስጥ አንድነታችን በጣም ካስጠናከር የውጭ ወራሪ ወይም የውጭ ኃይል ከዚህ በፊት አንበርክከነዋል፣ ወደፊቱም እናንበረክከዋለን። ቀጣይ ህይወትም ጭምር እስከ መክፈል ድረስ ready የሆነ ህዝብ ጠንቅቀን የምናውቅ ህዝብ ነው። አባይ ጉዳይ ላይ ትናንሽ ልዩነቶች እንኳን ቢኖረንም አባይ ጉዳይ ላይ ምንም ድርድር የለንም።
ህዝቡ ደግሞ ይሄን ነገር ሳይደናገጥ አሁን ባለው መንፈስ በአንድነቱ ቆሞ ይሄ የተጀመረውን ነገር እስከ መጨረሻው ድረስ ሁሉም ሰው ባለው አቅም እስከ መጨረሻው ድረስ ሰርተ ነው ለዓለም የምናሳይበት ሁኔታዎችን ብንፈጥር የተሻለ ነው።